ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የአሪፍ ስፖርት ኢትዮጵያ ቤተሰቦች፣ እንዴት ናችሁ? ዕለታዊ ዜናዎችን እንደተለመደው ይዤላችሁ ተገኝቻለሁ። ክቡራን አድማጮቼ፣ ዛሬ እጅግ የሚጠበቁ የተወዳጁ ሻምፒዮንስ ሊግ ጨዋታዎች ይደረጋሉ። በእነኚህ ጨዋታዎች በትልልቆቹ ዙሪያ ማን ይሰልፋል፣ ማን ጉዳት ላይ ነው የሚለውን በዝርዝር የምነግራችሁ ነው የሚሆነው። እንደተለመደው ሌሎች ከሻምፒዮንስ ሊግ ውጭ ደግሞ ልዩ ልዩ የሆኑ እያንዳንዱን ክለቦች የተመለከቱ ትላልቆቹን ዜናዎች እንደዚሁ ሰብስቤላችኋለሁ። እንደተለመደው ለእናንተ ይመጥናሉ ያልኳቸውን መረጃዎች ነው የማደርሳችሁ የሚሆነው። ክቡራን አድማጮቼ፣ like ተቀዛቅዛችኋል። ቪዲዮን ከምትወዱት ከሆነ፣ ዜናችንን ሁሌም እንደዚሁ የሚመቻችሁ ከሆነ ይህንን ቪዲዮ like በማድረግ ጀምሩት። እንደ ሁል ጊዜው ሁሉ ሰሞኑን በጀመርኩት መሰረት የሮሜሎ ሉካኩ ክፍል 3 የህይወት ታሪክ በጣም አስተማሪ ነው። በነገራችሁ ላይ ያልሰማችሁት አሁንም ከክፍል 1 ጀምሮ እንድትከታተሉ ጋብዛለሁ። ዛሬ ክፍል 3 ላይ ደርሰናል። የሉካኩን የህይወት ታሪክም የምናይ ይሆናል። ለቻናሉ አዲስ ከሆናችሁ እንዲሁ subscribe ብታደርጉ ሁሌ አዳዲስ ቪዲዮ ስንለቅ ከሌላው ቀድሞ የሚደርሳችሁ ይሆናል። እስከ መጨረሻው አብራችሁኝ ሁኑ። መልካም ቆይታ። የተወዳጁ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ዛሬ የሚጀምሩ ይሆናሉ። የምድብ የማጣሪያ ጨዋታዎች ነው የሚደረጉት። ምሽት 1 ሰዓት ከ45 ያንግ ቦይስ ከማንቸስተር ዩናይትድ፣ ምሽት 4 ሰዓት ሶስት ትልልቅ ጨዋታዎች አሉ። ባርሴሎና ከባየር ሙኒክ፣ ቼልሲ ከዜኒት ፒተርስበርግ እንደዚሁም ማልሞ ከዩቬንቱስ የሚጫወቱ ይሆናል። ወደ ቼልሲ የቡድን ዜናዎች ሳመራችሁ ንጎሎ ካንቴ ትላንትና በሁለት የልምምድ session ኦች ላይ ሙሉ ልምምድ ሰርቷል ነው የተባለው። ነገር ግን አሁን ቶማስ ቱኸል እንደዚሁ risk ኡን ወስደው ንጎሎ ካንቴን በዚህ ጨዋታ ላይ ያሰልፉታል ተብሎ አይጠበቅም። በቀጣዩ የለንደን ደርቢ ከስፐርስ ጋር የሚያደርጉት ጨዋታ ላይ ግን ንጎሎ ካንቴ ይሰልፋል ተብሎ ነው የሚጠበቀው። ሩበን ሎፍተስ ቼክ እንደዚሁም ማላንግ ሳር እና ሮዝ ባርክሌ በዛሬው ጨዋታ እንደሚሰለፉ ነው እንግዲህ እየተጠበቀ የሚገኘው። ክርስቲያን ፑሊሲች በበኩሉ ከቼልሲ የዛሬው ጨዋታ ውጪ ሆኗል ነው የተባለው። እሱ እንደውም ትላንት ልምምድ ሁሉ አልሰራም ነው እየተባለ የሚገኘው። ተጫዋቹም አሁንም ቢሆን ገና ተገሎ ከቡድኑ እንደሚገኝ ነው የተገለጸው። ማንቸስተር ዩናይትዶች ከያንግ ቦይስ ጋር እንደዚሁ ወደ ስዊዘርላንድ ሄደው የሚያደርጉት ጨዋታ ይጠበቃል። በዚህ ጨዋታ ላይ የቡድኑ እንግዲህ ትላልቅ የተባሉ ተጫዋቾች በሙሉ ነው የተካተቱት። ክርስቲያኖ ሮናልዶም ተጉዟል። ያልተጓዘው ተጫዋች ቢኖር እንግዲህ ኤዲንሰን ካቫኒ ነው የተባለው። ኤዲንሰን ካቫኒ በተለይ ጉዳት አሁን አለበት ተብሏል። በባለፈውም ጨዋታ ላይ በኒውካስል እንደዚሁ አለመሳተፉ ከቡድኑ ውጭ እንደነበረ ይታወቃል። ቢያንስ ለ2 ሳምንታት ያህል ከሜዳ የሚያርቀው ጉዳት ሳይደርስበት እንዳልቀረ ነው የተገለጸው። በዛሬውም የያንግ ቦይስ ጨዋታ ላይ ካቫኒ እንደማይሰለፍ ነው የተገለጸው። የያንግ ቦይሱ ተከላካይ ጆርዳን ሌፎርት ስለ ጨዋታው እንዲህ ብሏል። ዩናይትድን ከኋላ ተቀምጠን ልንከላከል አይደለም፣ ዛሬ ወደ ሜዳ የምንገባው በሙሉ ኃይላችን ባለን ኃይል በሙሉ ለማጥቃት ነው። እንዲሁ ስትራቴጂ ይዘን ወደ ጨዋታው የምንገባው፣ ዩናይትድን እናጠቃለን ሲል ነው እንግዲህ ለየት ያለ አስተያየቱን የሰጠው። እንዲሁ የመከላከል ስትራቴጂን ይዘው ዩናይትድን እንደዚሁ ጨዋታውን አስቸጋሪ ያደርጉበታል ተብሎ ነው እንግዲህ በብዙ የእግር ኳስ ቤተሰብ የሚጠበቀው። እነርሱ ግን አጥቅተን ማንቸስተር ዩናይትድን እንጫወታለን፣ 3 ነጥብ ልናገኝ ነው ይሄን ጨዋታ የምናደርገው ሲል ሌፎርት ነው እንደዚሁ አስተያየቱን የሰጠው። ሌላው የሚጠበቀው ጨዋታ የሙኒክና የባርሴሎና ጨዋታ ነው። ጁሊያን ናግልስማን ከዚህ ጨዋታ በፊት በአንዳንድ ጉዳዮች ላይ አስተያየት ሰጥተው ነበር። ሌቫንዶቭስኪና ኮማን ሙሉ ለሙሉ በማገገማቸው በዛሬው ጨዋታ ላይ እንደዚሁ እንደሚሰለፉ አረጋግጠዋል። ናብሪ ግን ከቡድኑ ጋር ተጉዟል ተብሏል። ተጫዋቹ ምናልባት በዚህ ጨዋታ ላይ ይሰለፍ አይሰለፍ የሚለው ላይ ከውሳኔ ሙሉ ለሙሉ አልተደረሰም፣ ግን ከቡድኑ ጋር አብሮ ተጉዟል ነው እንግዲህ የተባለው። ወደ ባርሴሎና መጥቷል ማለት ነው አንድ ላይ ከ squad ኡ ጋር። ሌላው ደግሞ አሳሳቢ የሆነው የቶሊሶ ጉዳይ ነው። ቶሊሶን ግልጋሎት ባየር ሙኒኮች በዛሬው ጨዋታ እንደማያገኙት ተረጋግጧል። በባርሴሎና በኩል ፊሊፕ ኩቲኒሆ ሙሉ ለሙሉ አገግመዋል ተብሏል። ግን ምናልባት ቋሚ የሆነ የመሰለፍ ዕድል ላያገኝ ይችላል። ቀስ በቀስ በሂደት ግን ፊሊፕ ኩቲኒሆ በዛሬው ጨዋታ ላይ የመሰለፍ ዕድል ሊሰጠው እንደሚችልና ተቀይሮ እንደሚገባ ነው የሚጠበቀው። ተጫዋቹ ለ8 ወራት ያህል በጉዳት ከተገለለ በኋላ አሁን ተመልሷል። በልምምድ ላይ እና በአንዳንድ የወዳጅነት ጨዋታዎች ላይ እያሳየ የሚገኘው አቋም ድንቅ መሆኑን ተከትሎ የቀድሞ ፊሊፕ ኩቲኒዮ አሁን እየተመለሰ ስለመሆኑ በርካቶች እያወሩለት ይገኛሉ። በዛሬው ጨዋታ የመሰለፍ እድል ይሰጠዋል ማለት ነው። ዴስት ግን የዛሬውን ጨዋታ ያመልጠዋል ተብሏል። እንግዲህ ይህ ተከላካይ ለባርሴሎና አይሰለፍም ማለት ነው። ከኢትዮጵያ ጋር እንደዚሁ በተያያዘ የአያክስን ማሊያ ታስታውሳላችሁ። ሶስተኛው ከሜዳቸው ውጭ የሚያደርጉት ማሊያ ሲተዋወቅ የኢትዮጵያን ቀለም ባንዲራዋን ይዞ አረንጓዴ፣ ቢጫ፣ ቀይ ማለት ነው እንደዚሁ መውጣቱን በርካታ ኢትዮጵያውያን ተቀባብለነዋል። የዛኔ እኛም በዜናችን ላይ አውርተንላችኋል። የቦብ ማርሌን እንደዚሁ ማስታወሻ ታሳቢ በማድረግ ነበር ይሄን ማሊያ ይፋ ያደረጉት። የአውሮፓ እግር ኳስ ማህበር ግን ይህንን ማሊያ በፍጹም ለብሳችሁ በሻምፒዮንስ ሊግ ላይ መጫወት አትችሉም ሲል እገዳ ጥሎባቸዋል። ለምንድን ነው ይሄ እገዳ የተጣለባቸው? የክለቡን ሎጎ ያሳስታል ሲል ነው እንግዲህ ዩኤፋ ይህንን ማሊያ ከማድረግ እንዲቆጠቡ ያደረጋቸው ማለት ነው። የማሊያው ስፖንሰርና የማሊያው sleeve አካባቢ ያሉትን brand ኦች በሙሉ የሚያጠፋ በመሆኑ አይፈቀድም። የክለቡን ሎጎ እንደዚሁ በትክክል የሚያደበዝዝ በመሆኑ ይሄ ማሊያ አይፈቀድም። ለሌላ ዓላማ ሁሉ የተሰራ መሆኑን ተከትሎ ይህንን ዓላማ በእንደዚህ አይነት ትልቅ የአውሮፓ መድረክ ላይ መልእክት ማስተላለፍ አትችሉም በሚል ነው እንግዲህ የተከለከሉት። ሌላ ማሊያ ለመቀየር ይገደዳሉ ማለት ነው። የሮናልድ ኪውማን እና የዮሃን ላፖርታ ጉዳይ ደግሞ ሰሞኑን እያነጋገረ ይገኛል። እንግዲህ የ ego ችግር ተነስቷል በባርሴሎና ቤት። ሁለቱ ትላልቅ ግዙፍ ሰዎች ናቸው። እንግዲህ ሮናልድ ኪውማንም ሆኑ ዮሃን ላፖርታ በባርሴሎና ፈላጭ ቆራጭ የሚባሉ በአሰልጣኝነትና በአስተዳደር ማለት ነው ሁለት ሰዎች ናቸው። ግን ሰሞኑን ምንድን ነው የተፈጠረው ችግር? ሮናልድ ኪውማን በጋዜጣዊ መግለጫ ላይ እንደዚህ ሲሉ ተናገሩ። የባርሴሎና የወደፊት እጣ ፋንታ በእኔ ትከሻ ላይ ነው የተመሰረተው፣ እድሜ ለእኔ ይበሉ ነው ያሉት ኮማን። እድሜ ለእኔ ይበሉ፣ የባርሴሎና የወደፊት እጣ ፋንታ ሊቀጥል ችሏል በሚል አስተያየት ሰጡ። እሳቸው እንግዲህ ኮማን ከምን አንጻር ይሄንን አስተያየት እንደሰጡ በግልጽ የሚታወቅ ነገር የለም እና ራሳቸው ብቻ ነው ይሄን ጉዳይ ሊያውቁ የሚችሉት፣ ሮናልድ ኪውማን ማለት ነው። ምናልባት ወይ እንግዲህ ደሞዛቸውን 2-3 ዓመት እንደዚሁ አሻግረው ለመቀበል ተስማምተው ሊሆኑ ይችላል። ግን ክለቡን በትልቅ ደረጃ እንደረዱትና የባርሴሎና የወደፊት እጣ ፋንታ ሁሉ በሮናልድ ኪውማን ላይ እንደተጫነ ነው አሁን አድርገው እየተናገሩ ያሉት። ይህን ተከትሎ ላፖርታ ደስተኛ አይደሉም በዚያ አስተያየታቸው ነው የተባለው። አንድ ለባርሴሎና ቅርብ የሆነ ኤነሪክ ማሲፕ የሚባል ግለሰብ እንደዚህ ሲል ተናግሯል። የላፖርታ ቀኝ እጅ ነው ተብሎ ነው ይህ ሰው የሚጠራው። የባርሴሎና የወደፊት እጣ ፋንታ ወይም የክለቡ ሕልውና አሁን ላለበት ደረጃ የደረሰው በፕሬዚዳንቱ ዮሃን ላፖርታ ምክንያትና በክለቡ board of director ነው እንጂ በኮማን አይደለም ሲል አስተያየቱን ሰጥቷል። ይሄም እንግዲህ ላፖርታ በቀጥታ ምላሽ ባይሰጡበትም በተዘዋዋሪ በቀኝ እጃቸው ሰው በሚባለው ማሲፕ አማካኝነት ለኮማን ምላሽ ሰጡ አስብሏል። ይሄ ጉዳይ እንግዲህ በክለቡ ቁልፍ በሆኑ ሰዎች መካከል ቅሬታ ፈጥሯል ተብሏል። ከዚህ season በኋላም ሮናልድ ኪውማን በባርሴሎና ቤት በተለይ የሚቆዩም አይመስልም። ለማንኛውም ቀጣይ ዕጣ ፋንታቸውን እንግዲህ አብረን የምናየው ይሆናል። እዛው ባርሴሎና ቤት በተያያዘ የካምፕኑን የስም መብት ለመሸጥ አስበዋል ተብሏል። ታውቃላችሁ እንግዲህ በዓለም ትላልቅ የሆኑ ክለቦች ውብ የሆኑ ስቴዲየሞቻቸውን ለገቢ ማግኛ እንደዚሁ ምንጭነት ሲጠቀሙባቸው ስማቸውን በመቀየር ተመልክተናል። ለምሳሌ ማንቸስተር ሲቲዎች ኢቲሃድ የሚለውን ስያሜ ከሰየሙ በኋላ 15 ሚሊዮን ፓውንድ በአመት ይከፈላቸዋል። ቁጥር አንድ ነው ይሄ ክፍያ። አትሌቲኮ ማድሪድ ዋንዳ ሜትሮፖሊታኖን እንደዚሁ 8.4 ሚሊዮን ይቀበሉበታል። ፌነርባቼ ኡልከር ነው የሚሉት ሜዳቸውን 7 ሚሊዮን ፓውንድ ይከፈላቸዋል። ሶስተኛ ናቸው። ሙኒክ ደግሞ አሊያንዝ ተብሎ ይጠራል። የስፖንሰር 6.4 ይከፍላቸዋል። እንግዲህ ቤሺክታሾች ደግሞ ቮዳፎንን ነው እንደዚሁ ስያሜ ያደረጉት፣ 6 ሚሊዮን ፓውንድ ይከፍላቸዋል። አሁን ባርሴሎናዎች እንግዲህ ለግዙፉ ካምፕኑ የስም መብት የሚሸጡ ከሆነ አስቡት ምን ያህል ገንዘብ ሊያገኙ እንደሚችሉ፣ ምናልባትም እነኚህን ክለቦች ሊበልጡ ይችላሉ ተብሏል። እንግዲህ ይህ መብት ሲሸጥ ለረዥም ዓመት ነው የሚሸጠው። የአርሰናሉ ኢምሬትስ እንዳለ ይታወቃል። የጁቬንቱስም እንደዚሁ አሊያንዝ እንደሚባል ስቴዲየሙ ይታወቃል። ካምፕኑ ሲሸጥም ቢያንስ ለ20 ለ10 ዓመት ስለሆነ የሚሸጠው ከፍተኛ የሆነ ገንዘብ ሊያገኙበትና እንግዲህ ባርሴሎናን ችግር ሊቀርፉበት አስበዋል ነው የተባለው። ሌላው ደግሞ ባርሴሎናዎች ገቢ ለማግኘት ያሰቡበት ጉዳይ የማሊያ ላይ ስፖንሰር ነው። የባርሴሎና የረዥም ጊዜ ማሊያ ላይ ስፖንሰር የነበረው ራኩቲን ቅያሜ ውስጥ መግባቱ ይታወቃል። በተለይ ካስታወሳችሁ ጃፓን በመሄድ የቀድሞ የባርሴሎና ተጫዋች የሆነው አሁን ወደ ቀድሞ ክለቡ አትሌቲኮ ማድሪድ የተመለሰው አንቷን ግሪዝማን የዘረኝነት የሚመስል አይነት ቪዲዮ ከተለቀቀበት በኋላ በተለይ ከዴምቤሌ ጋር ማለት ነው ቅራኔ ውስጥ ገብቶ ነበር ራኩቲኖች። አሁን ባርሴሎናና ራኩቲን እህል ውሃቸው እንደዚሁ መለያየት ይሆናል ተብሏል። አዲስ ስፖንሰር እንደቀረበላቸው ተገልጿል። ጨረታው ክፍት ነው። አሁን በርካታ ስፖንሰሮችን ማግኘት ችሏል። ሊዮኔል ሜሲ ምንም እንኳን በክለቡ ባይኖርም፣ የቀድሞ ባርሴሎና ባይሆንም አሁን ያለው ነገር ግን ከትላልቅ ብራንዶች ትልልቅ የሆነ ጥያቄ እንደቀረበላቸው ባርሴሎናዎች ተገልጿል። ቼልሲዎች ወደ አፍሪካ ሊመጡ እንደሆነ እንደዚሁ ተነግሯል። የ2021 የዓለም የክለቦች ሻምፒዮናን እንደዚሁ ለማዘጋጀት ደቡብ አፍሪካ በይፋ ጥያቄ ማቅረቧን ተከትሎ ነው ወደ አፍሪካ ይመጣሉ የተባለው። ከዚህ በፊት አዘጋጅ የነበረችውና የተወሰነላት ጃፓን ነበረች። ጃፓን ግን በኮቪድ አዲሱ ቫይረስ ስርጭት ምክንያት ይህንን ውድድር ላለማዘጋጀት ከውሳኔ ላይ ደርሳ ነው ሳውዝ አፍሪካ ጥያቄ አቅርባ አሁን በፊፋ እየታየ ነው ተብሏል። ስለዚህ ቼልሲዎች ወደ አፍሪካ መጥተው ይህንን ውድድር የማድረግ እድል አላቸው ማለት ነው። በ December ወር ላይ የሚጠበቅ ውድድር ነው የዓለም ክለቦች ሻምፒዮና። የሊቨርፑል የ18 ዓመት ተጫዋች የኢሊዮት ጉዳይ አሁን በርካታ መረጃ እየወጣበት ይገኛል። ምናልባትም እዛ ጨዋታ ላይ በፍጥነት ተጫዋቹ ወደ ሕክምና ባይሄድና በሊቨርፑል የሕክምና ቡድን እርዳታ ባይደረግለት ኖሮ የመጀመሪያ እርዳታ ከዚህ የከፋ ሊሆን እንደሚችል ጉዳቱ ነው የተገለጸው። ተጫዋቹ እንግዲህ የቁርጭምጭሚት ውልቃት እንደደረሰበት ነበር የተገለጸው። አሁን ግን ስብራትም እንዳለው፣ በውስጡ የአጥንት ስብራት እንደደረሰ ነው የተነገረው። ተጫዋቹ ምናልባትም እንግዲህ ከዚህ የአጥንት ስብራት ለማገገም ቀዶ ጥገና ማድረግ ያስፈልገዋል ተብሏል። የአጥንቶቹ ጅማቶችም እንግዲህ እንደተበጠሱ ነው የተነገረው። ይህም ከባድ የሚባል የእግር ኳስ ጉዳት እንደሆነ ነው የተነገረው። በዚህ surgery ላይ እንግዲህ እነኚህ የተጎዱና የተበጠሱ አጥንቶቹን ጅማቶቹን ለመቀጣጠልና እንዲሁ ሕክምና ለማድረግ በዛ ያለ ጊዜ ይፈጃል ተብሏል። ምን ያህል ከሜዳ ሊርቅ እንደሚችል ሁሉ የተገለጸ ነገር የለም። ከሜዳ የሚርቅበት ቀናቶች እንደዚሁ የሚገለጹት ተጫዋቹ surgery አድርጎ የሚያጠናቅቅ ከሆነ በኋላ ነው ተብሏል። ስለዚህ ምናልባትም season ኑን ተመልሶ ለሊቨርፑል ላይጫወት እንደሚችል ነው ኢሊዮት አሁን ባለው ሁኔታ መረዳት የምንችለው ማለት ነው። በዘንድሮ የውድድር ደግሞ በዚህ በ2021 ማለት ነው የአፍሪካ የዓመቱ ምርጥ በሚል እንደሚመረጥ ይታወቃል። ሶስት እጩዎች አሁን በይፋ በአፍሪካ እጩነት ተዋውቀዋል ማለት ነው። በዚህ መሰረት የፕሪሚየር ሊጉ ተጫዋቾች ናቸው ሶስቱም የተመረጡት። የቼልሲው ግብ ጠባቂ ኤድዋርዶ ሜንዲ እንዲሁም የሊቨርፑል አጥቂ መሐመድ ሳላህ እና ሪያድ ማህሬዝ ከማንቸስተር ሲቲ በመጨረሻ ሶስት የአፍሪካ ምርጥ እጩ ውስጥ የተካተቱ ተጫዋቾች መሆናቸው ታውቋል። እንግዲህ ሜንዲ ምን ያህል ድንቅ ብቃት ላይ እንዳለ እናውቃለን። ሻምፒዮንስ ሊግን በልቷል። በርካታ ዋንጫዎች ነው ከቼልሲ ጋር ያነሳው አምና ማለት ነው። እንግዲህ ሙሐመድ ሳላህም እንደዚሁ ከሊቨርፑል ጋር ጥሩ ጊዜ እያሳለፈ ይገኛል። እናንተ የአፍሪካ የዓመቱ ምርጥ ተጫዋች ማን ነው ትላላችሁ? ሳላህ ወይስ ኤድዋርዶ ሜንዲ? ሀሳባችሁን አስተያየታችሁን ስጡበት። ክቡራን አድማጮች፣ ወደ ልዩ ልዩ ሌሎች የቅድመ ዝውውርና አንዳንድ ጉዳዮችን ላንሳላችሁ። ባየር ሙኒኮች ከወዲሁ የቼልሲውን አጥቂ ቲሞ ቬርነርን ለማስፈረም እየሰሩ እንደሆነ ተገልጿል። እንደምታውቁት ሮሜሎ ሉካኩ ከፈረመ በኋላ በተለይ የቲሞ ቬርነር የቼልሲ መሰለፍ ጉዳይ በፍጹም የሚታሰብ አይደለም። ቶማስ ቱኸል እንግዲህ ለዛም ነው ተጫዋቹን አሁን ተጠባባቂ እያደረጉ ይጠቀሙበታል፣ እየቀየሩ ነው የሚያስገቡት። እሱም በቂ የሆነ የመሰለፍ እድል እየሰጡት አይደለም። ይሄን የተመለከቱት ባየር ሙኒኮች በ January የዝውውር መስኮት ላይ ቲሞ ቬርነር ለማስፈረም በይፋ ጥያቄ እያቀረቡ ይገኛል። ከወዲሁ ተጫዋቹ ጋር ድርድር ጀምረዋል ተብሏል። እንግዲህ እንደምታውቁት ተጫዋቹ በተለይ በጀርመን ብሔራዊ ቡድን ጎሎችን ያገባል፣ assist ያደርጋል። ቼልሲ ሲመጣ ግን የታሰበውን ያህል መሆን አልቻለም። ከጥር የዝውውር መስኮት በኋላ በቼልሲ ቤት እንደማይቆይ ነው የተገለጸው። ቼልሲዎች በበኩላቸው ደግሞ ስዊድናዊውን አጥቂ አሌክሳንደር አይዛክን ለማስፈረም እንቅስቃሴ ጀምረዋል። በእርሱ ፋንታ ተብሏል። ይህ ተጫዋች በአርሰናል ይፈለጋል። ትውልደ ኤርትራዊ ድንቅ ባለተሰጥኦ ተጫዋች መሆኑን በዩሮ ውድድር ላይ አሳይቶናል። አሌክሳንደር ኢዛክም እንደዚሁ በቼልሲ ራዳር ውስጥ ገብቷል ነው የተባለው። ቼልሲዎች ኢንተር ሚላኖን እንደዚሁ ሚላን ስክሪኒያርን ለማስፈረም ይፈልጋሉ ተብሏል። አሌክሳንድሮ ባስቶኒንም እንደዚሁ እየተመለከቱት ይገኛሉ ተብሏል። በተለይ እነኝን ሁለት የኢንተር ሚላን ተጫዋቾች በቅርበት እያዩ የሚገኙት በሮሜዮ ሉካኩ ጥቆማ ነው ተብሏል። ሉካኩ እነኚህ ተጫዋቾች ለቼልሲ ቢመጡ በጣም ድንቅ እንደሆኑ በመናገሩ የተነሳ ቼልሲዎች አሁን እየተከታተሏቸው እንዳለ ተገልጿል። አስደሳቹ ዜና ሌላው ለቼልሲ ደጋፊዎች የማሰን ማውንት አዲስ ኮንትራት ጉዳይ ነው። ይህ ተጫዋች ከቼልሲ አካዳሚ ከመጣ በኋላ ምን ያህል ድንቅ ተጫዋች መሆኑን ተመልክተናል። በዩሮ ውድድር ላይ ለእንግሊዝ ብሔራዊ ቡድን ከመጠራት አልፎ በቋሚነት እስከ መጫወት ድረስ የደረሰ ተጫዋች ነው። አሁን ከሚያገኘው ደሞዝ በእጥፍ ማለት ነው 150 ሺህ ፓውንድ ሳምንታዊ ደሞዝ እየተከፈለው እንደዚሁ ለቼልሲ አዲስ ኮንትራት ለመፈረም እጅግ ተቃርቧል ተብሏል። እስካሁን ድረስ በይፋ እንግዲህ ድርድር ጀምረዋል ነው እየተባለ የሚገኘው። በቀጣዮቹ ቀናት ላይ ማውንት በቼልሲ የሚያቆየውን አዲስ ውል እንደሚፈርም ነው በርካቶች እየገለጹ የሚገኙት። ከቼልሲ ጋር እንደዚሁ በተያያዘ ስለ ኤድዋርዶ ሜንዲ ቅድም ነግሬያችኋለሁ። የአፍሪካ የዓመቱ ምርጥ ለመባል እጩ ከሆኑ ተጫዋቾች መካከል አንዱ ነው። እኔም ከዚህ በፊት በቀረብኩላችሁ ፕሮግራም ላይ ቼልሲ በዚህ ዓመት የፕሪሚየር ሊጉን ዋንጫ የሚያነሳ ከሆነ አንድ በሮሚዮ ሉካኩ ምክንያት ነው፣ ሁለተኛ ደግሞ በሜንዲ ምክንያት ነው ብዬ ተናግሬ ነበር። የግል አስተያየቴን ነው። ይህንን ያልኩት ደግሞ ሰሞኑን በተለይ የፕሪሚየር ሊጉ ጨዋታዎች በተጀመሩ ሰዓት በአስቶን ቪላው ጨዋታ በተለይ ተጫዋቹ ያሳየውን ድንቅ የሆነ ብቃት እንግዲህ ተመልክቼ ነው። ተጫዋቹ በዚህ ሰዓት የዓለማችን ምርጥ ከሚባሉ አንድ ወይ ሁለት ግብ ጠባቂዎች አንዱ ነው ቢባል ለእኔ ማጋነን አይሆንም። ጋሪ ኔቭልም እንደዚሁ አሞካሽቶት አስተያየት ሰጥቷል። ስለ ቼልሲ የሚሰማኝ ስሜት አለ ብሏል። በየጨዋታው መረቡን አያስደፍርም፣ አጥቂ ክፍሉም ቢሆን ጎል ላይ ርኅራኄ የለውም የቼልሲ ሲል ኔቭል ያሞካሻቸዋል። ጥሩ የሚባል አማካይ ክፍልም ቼልሲ አለው። በቀላሉ እነሱን ማቆም በጣም ከባድ ነው። ሁሉም ሰው ስለ ጋርዲዮላው ሲቲ እና ሮናልዶን ስላስፈረመው ማንቸስተር ዩናይትድ ያወራል ብሏል። የቀድሞ የዩናይትድ ተጫዋች መሆኑን አትርሱ። ነገር ግን ሁሉም ሰው እንዲያውቀው የምፈልገው ነገር ቼልሲ ኮስተር ያለ ቡድን ነው በሚል ጋሪ ኔቪል የፕሪሚየር ሊጉን ዋንጫ ለማንሳት ለቼልሲ የተሻለ ቡድን የተሻለ የሆነ ግምት እንዳለው የሚጠቁም አስተያየቱን ሰጥቶበታል። ኤድዋርዶ ሜንዲ በዚህ season የሚገርማችሁ 16 shot ኦች ተሞክረውበት ከግልጽ ከሆነ ጨዋታ ማለት ነው 16 shot ኦች ተሞክረው 16ቱንም መልሷቸዋል። በጣም ይሄ የሚያስገርም ነው። 16 ኳስ ማለት ነው። አንድ የተቆጠረበት ከግልጽ open ከሆነ play penalty ብቻ ነው የተቆጠረበት ማለት ነው። ይሄም እንግዲህ በፕሪሚየር ሊጉ በዚህ season እየተደረገ ከፍተኛው የሆነ የኳስ ማዳን ቁጥር ነው ማለት ነው። ሜንዲ በጣም ድንቅ የሆነ season ነው አሁኑ እያሳለፈ የሚገኘው። ከወዲሁ የፔፕ ጋርዲዮላውን ሲቲ የተመለከተ ዜና ላድርሳችሁ። ፔፕ ጋርዲዮላ እንግዲህ አሁን እስር ላይ የሚገኘውን ሜንዲን ለመተካት ከወዲሁ እየተንቀሳቀሰ ይገኛል። ቲዮ ሄርናንዴዝ የሚባል ተጫዋች ላይ አሁን ትኩረቱን አድርጓል ነው የተባለው። ይህ ተጫዋች እንግዲህ ጋርዲዮላ ይወደዳል ተብሏል። ተጫዋቹ በኤሲ ሚላን ነው አሁን በመጫወት ላይ የሚገኘው። ምናልባትም በሜንዲ ክፍተት ላይ የተፈጠረውን ቦታ ለመድፈን በጥር የዝውውር መስኮት ላይ ለማስፈረም በጣም በቅርበት ሆኖ እየተከታተለው እንደሚገኝ የዚህን ተጫዋች ጉዳይ ተገልጿል። ለኤሲ ሚላኑ ተከላካይ እንግዲህ በአመት በኤሲ ሚላን ያገኝ ከነበረው 1.5 ሚሊዮን ዩሮ ደሞዝ በ3 እጥፍ አድርጎ ማንቸስተር ሲቲ ለመክፈል ለዚህ ተጫዋች ፈቃደኛ እንደሆነ ለተጫዋቹ አሳውቀዋል ነው እየተባለ የሚገኘው። ሲቲ ቀድሞውኑ ሲፈልገው ነበር ሜንዲ እስር ላይ ሆኖ ማለት ነው። የሜንዲ case ደግሞ አሁን ሲመጣ የእስሩ ጉዳይ ይፋ ሲሆን ይበልጥ ሲቲና ጋርዲዮላ ይህን ተጫዋች ለማስፈረም ፍላጎታቸውን serious አድርገውታል ማለት ነው። ነገር ግን አሁን ኤሲ ሚላኖች ይህን ተጫዋች ለመልቀቅ ለሲቲ ከ65 እስከ 70 ሚሊዮን ዩሮ የዝውውር ዋጋ ይጠይቋቸዋል ተብሏል። ከዚህ ባነሰ ሂሳብ መሸጥ አይፈልጉም። ተጫዋቹም ግን በኤሲ ሚላን መቆየት እንደሚፈልግ ነው የተናገረው። በቅርቡ ተጠይቆ ነበር በዚህ ጉዳይ ላይ፣ በሚላን ደስተኛ ነኝ ብሏል። ከመጀመሪያው ቀን አንስቶ እስካሁን ድረስ በክለቡ የክለቡን ማሊያ ለብሼ በመጫወቴ ኩራት ይሰማኛል። በየቀኑ ማሊያውን በለበስኩ ቁጥር እንደዚሁ ደስተኛ ነኝ በክለቡ ቤት ሲል ተናግሯል። ሆኖም ግን ጋርዲዮላ የቻለውን ሁሉ ጥረት ያደርጋል ተብሏል ይህን ተጫዋች ለማምጣት።
ወደ አርሰናል መረጃ ስወስዳችሁ ዣካ አሁን ወደ ለንደን ተመልሷል ተብሏል። ተጫዋቹ የቀይ ካርድ ሰለባ ከሆነ በኋላ እንግዲህ እረፍት ላይ ነበር የሚገኘው። የብሔራዊ ቡድን ጨዋታም ነበረበት። በዛው ካቀና በኋላ ትንሽ ቆይቶ ነበር እዛው በቅጣት የተነሳ እንደማይሰለፍ የታወቀ መሆኑን ተከትሎ አሁን ግን ከስዊዘርላንድ ተመልሷል ተብሏል። ዣካ እንግዲህ በቀጣይ የአርሰናል ጨዋታዎች ቡድኑን ተመልሶ የሚያገለግል ይሆናል ማለት ነው። ጃክ ዊልሸር በበኩሉ ወደ አርሰናል ሊመጣ እንደሆነ እየተገለጸ ይገኛል። እድሜው ገና ነው። ይሄ ተጫዋች በነገራችሁ ላይ 29 ዓመቱ ነው። በአርሰናል ቤት ብቅ ሲል አዲሱ ፖል ጋስኮኝ ሁሉ ተብሏል። ጃክ ዊልሸር ታስታውሳላችሁ፣ በአርሰናል አካዳሚ ከመጡና ትልቅ ተስፋ ተጥሎባቸው ከነበሩ ተጫዋቾች መካከል አንደኛው ነው። ግን ትልቁ ችግር ምንድን ነው? የእንግሊዝ ጋዜጦች በተለይ እንግሊዛውያን አዳዲስ ተጫዋቾች ብቅ ሲሉ ዝናውን ከሚገባቸው በላይ ሰጧቸው፣ ስማቸውን ያገኗቸውና ከዛ በኋላ የጥፋታቸው መንስኤ ሲሆኑ እናያለን። በጃክ ዊልሸርም ላይ የተከሰተው ይሄ ይመስላል። ተጫዋቹ ችሎታ ሳያንሰው በባህሪ ችግር ምክንያት ይመስላል እስካሁን በእንደዚህ መጥፎ የሆነ የእግር ኳስ ሕይወት ውስጥ የሚገኘው። አሁን ይህ የ29 ዓመቱ ተጫዋች እንግዲህ ወደ አርሰናል ተመልሶ እንዲሁ በነፃ ሊጫወት እንደሚችልና አርሰናሎችም ምናልባት ሊጠቀሙበት እንዳሰቡ ተገልጿል። ከሚካኤል አርቴታ ጋር በአርሰናል ቤት አብሮ መጫወቱ ይታወቃል። ጥሩ የሆነ ግንኙነት አላቸው። ዊልሸር ከኛ ጋር መጥቶ ልምምድ መስራት የሚፈልግ ከሆነ ሁሌም ቢሆን በራችን ክፍት ነው ሲል መናገሩ ይታወሳል። ሚካኤል አርቴታ በድጋሚ ሊቀላቅለውም እንዳሰበ ነው የተገለጸው። ግን ከአርሰናል ቤት ማለት ነው አርሰናል ውስጥ እያደጉ ካሉ ተጫዋቾች መካከል በቅርብ ዓመታት በተለይ ካለፈው season ጀምሮ ብዛት የምናውቃቸው ቡካዮ ሳካ እና ኢሚል ስሚዝ ሮን ነው አይደል? ነገር ግን በአርሰናል አካዳሚ እጅግ ትልቅ ተስፋ የተጣለባቸው የተወሰኑ ጥቂት ሁለት ሶስት ተጫዋቾችን ልንገራችሁ። ፒር ሜርቴሳከር በነገራችሁ ላይ ድንቅ የሆነ ስራ እየሰራ ነው። በአርሰናል አካዳሚ ዋና ኃላፊ ሆኖ እየሰራ እንደሆነ ሜርቴሳከር ይታወቃል። ከዚህ ታዳጊ ቡድን ውስጥ የአርሰናል ማለት ነው እንደ ቡካዮ ሳካ፣ ኢሚል ስሚዝ ሮ አይነት እጅግ ተስፋ ያላቸው ባለተሰጥኦ ተጫዋቾችን አሁን እያወጣ ይገኛል። ለዋናው ቡድን እየመገበ ነው የሚገኘው። ሰሞኑንም ስለዚህ ተጫዋች አውርቻችኋለሁ። የአርሰናል አካዳሚ ሃል ኢንድ ካፈራቸው አሁን ላይ ካሉ ሶስት ተጫዋቾች መካከል ቻርሊ ፓቲኒሆ የሚባል ልጅ አለ። ተመልከቱት ብያችኋለሁ። አሁንም ዩቲዩብ ላይ access ኡ ካላችሁ ፓቲኒሆ፣ ቻርሊ ፓቲኒሆ ብላችሁ ችሎታውን ተመልከቱ። ክቡራን አድማጮች፣ ከሱ ውጭ ደግሞ ሁቺንሰን የሚባል ሌላ ተጫዋች አለ። አዜዜን ታውቁታላችሁ። ይህ ቀደም ብሎ ዋናውን ቡድን የተቀላቀለ ነው። ግን ሁቺንሰን እና ፓቲኒሆን በጣም በቅርበት ልታያቸው የሚገቡ በዚህ season በአርሰናል ቤት እድል ሊያገኙ የሚችሉ ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው። በተለይ አርሰናል ልምምድ በሚያደርግ ሰዓት በፓቲንሆ የሚሰራቸው ስራዎች በጣም የአርሰናል senior ተጫዋቾችን ሁሉ እያስገረመ እንደሚገኝ ነው የተነገረው። አንድ የአርሰናል ሰው ያለውን ልንገራችሁ። በአርሰናል አካዳሚ ውስጥ እስካሁን እንደ ቻርለስ ፓቲኒዮ አይነት ምርጥ ተጫዋች አልታየኝም ሲል የአርሰናል የረዥም ጊዜ መልማይ የሆነው ብሪያን ስታፕሌቶን መስክሮለታል። ለዚህ ተጫዋች ሲያን ኦኮኖር እንዳለው ከሆነ ደግሞ ጃክ ዊልሸርን መልምሎ እንደዚሁ አሰርቶታል። ነገር ግን ፓቲኖ በሃሌ ኢንድ ከታዩና ከተጫወቱት ምርጥ ታዳጊዎች መካከል ቀዳሚ ነው ሲል የመሰከረለት ነው። እንግዲህ ከጃክ ዊልሸር በኋላ የወጣ የአርሰናል ድንቁ የአካዳሚ ውጤት ነው ሲል አሞካሽቶታል። እንግዲህ አሁንም አርሰናል እየተጫዋች እጁ ላይ ይገኛል። ከዋና ቡድን ጋር እየተለማመደ ይገኛል። ሚካኤል አርቴታ በጣም በቅርበት ነው monitor እያደረገው እየተቆጣጠረው የሚገኘው ይህንን ተጫዋች። ገና ደግሞ እድሜው 17 ዓመቱ ነው። እንግዲህ ምናልባት ማንቸስተር ሲቲ ፊል ፎደንን ካገኘ በኋላ በእንግሊዛውያን ማለት ነው፣ ዜግነቱ እንግሊዛዊ ነው። እንግሊዛውያን ሌላ ከፎደን በኋላ ሊያገኙ የሚችሉት ድንቅ የሆነ ተጫዋች ነው እየተባለ ይገኛል። የአርሰናል ደጋፊዎችም ይሄን ተጫዋች በንቃት ተከታተሉት። ክቡራን አድማጮቼ፣ አንድ የአርሰናል ቅርብ የሆነ ቻርልስ ዊትሊ የሚባል ጸሐፊ አለ። ስለዚህ ጸሐፊ ብዙ ጊዜ ነግሬያችኋለሁ። ለፉትቦል ለንደን ጋዜጣ ነው የሚጽፈው በአርሰናል ጉዳይ። ዊሊያም ሳሊባ ወደ ክለቡ እንደሚመለስ አስተያየቱን እንዲህ ሲል ተናግሯል። በአርሰናል ቤት አሁን በርካታ የአርሰናል ደጋፊዎች የሚቆጩበት ተጫዋች ነው። ዊሊያም ሳሊባ ክለቡን በውሰት ከለቀቀ በኋላ በተለይ የሚያሳየው እንቅስቃሴ አሁንም በፈረንሳይ ብሔራዊ ቡድን አይተነዋል። እጅግ ድንቅ የሚባል ተጫዋች ነው እና ለምንድን ነው ሚካኤል አርቴታ ይህንን ተጫዋች የለቀቀው ብለው ደጋፊዎች እስኪጠይቁ ድረስ ማለት ነው። ይሄ ተጫዋች ይህንን season ካጠናቀቀ በኋላ በቀጣይ ክረምት ላይ ወደ አርሰናል እንደሚመለስ ይጠበቃል ነው ሲል ዊትሌ የተናገረው። አዲስ ኮንትራትም በክለቡ ይቀርብለታል ብሏል። ስለዚህ በቀጣዮቹ እንግዲህ ወራት ላይ የተጫዋቹ የማርሴ ዝውውር በቋሚነት እንደዚሁ አይፈቀድም፣ ተጫዋቹ እንዲመለስ ይደረጋል። ወደፊት ባለው የአርሰናል ቡድን ግንባታ ላይ አሁንም ቢሆን ዊሊያም ሳሊባ ሊካተት ይችላል፣ የቡድኑ አካል ሊሆን የሚችልበት ሰፊ እድል አለ ሲል ይህ ተጫዋች በአርሰናል ቤት ገና mission ኑን እንዳልጨርስና ወደ አርሰናል እንደሚመለስ ይህ ለአርሰናል ቅርብ የተባለ ሰው እንደዚሁ አስተያየቱን ሰጥቷል። ወደ ማንቸስተር ዩናይትድ ዜና ደግሞ ላምራችሁ። እንግዲህ ፖል ፖግባ አዲስ ኮንትራት ጉዳይ በተለይ ከትላንት ጀምሮ በበርካታ ትላልቅ ታማኝ የተባለው ፋብሪሲዮ ሮማኖን ጨምሮ የእግር ኳሱ ሰዎች እየተወራበት ያለ ጉዳይ ነው። ፖግባ በማንቸስተር ዩናይትድ ቤት አዲስ ኮንትራት ለመፈረም አሁን ተቃርቧል ነው እየተባለ የሚገኘው። እንግዲህ በቡድኑ ውስጥ ያለው ለውጥ ለፖግባ እጅግ ተመችቶታል ነው የተባለው። የ28 ዓመት ፈረንሳዊ አማካይ ስፍራ ተጫዋች አዲስ ኮንትራት በዩናይትድ ቤት እንዲፈርም የሚያደርጉት በርካታ ምክንያቶችን አሁን አግኝተዋል በዩናይትድ ቤት ተብሏል። አንደኛ በጣም ያስደሰተው ፖግባን ቡድኑ በተለይ በክረምት የዝውውር መስኮት ላይ እንደነ ክርስቲያኖ ሮናልዶ እና ጀደን ሳንቾ እንዲሁም ራፋኤል ቫራንን የመሳሰሉ ተጫዋቾችን ማስፈረሙ እጅግ በጣም ተመችቶታል ፖግባን የተባለ። እንዲሁም በተለይ ክርስቲያኖ ሮናልዶ ከመጣ በኋላ አሁን በቡድኑ ውስጥ እየፈጠረ ያለው ተጽዕኖ እና የመልበሻ ቤቱ ድባብ በአጠቃላይ በመቀየሩ የተነሳ በዩናይትድ ቤት ምናልባት የእግር ኳስ ዘመኔን እንደዚሁ ያለ ዋንጫ አጠናቀቃለሁ የሚል ስጋቱን ቢያንስ እንዲቀረፍ እንዳደረገና ከዩናይትድ ጋር አንድ ትልቅ ዋንጫ አነሳለሁ የሚል ስሜት እንዲሰማው እንዳደረገው ነው የተነገረው። ከዚህ በፊትም ሪዮ ፈርዲናንድ በዩቲዩብ ቻናሉ ላይ መናገሩ ይታወሳል። ፖግባ በዩናይትድ ህልሙ የሆነው ትልቁ ነገር የፕሪሚየር ሊጉን ዋንጫ አሊያም የሻምፒዮንስ ሊጉን ዋንጫ ማንሳት ነው። ይህንን ዋንጫዎች እንዲሁ የሚያነሳ ቡድን በዩናይትድ ቤት የሚገነባ ከሆነ ያለ ጥርጥር ከየትኛውም ቡድን በላይ ከዩናይትድ ጋር እነኝን ዋንጫዎች ማንሳት ይፈልጋል ሲል እንግዲህ ለፖግባ ቅርብ የሆነው ፈርዲናንድ መናገሩ ይታወሳል። አሁን ፖግባ እየተሰማው ያለው ስሜት ያ ነው የሚል መረጃ ነው የወጣው። እንግዲህ የክርስቲያኖ ሮናልዶ መምጣት፣ የራፋኤል ቫራን መፈረም፣ የጀደን ሳንቾ መፈረም ዩናይትድን በአጠቃላይ እንደቀየረው፣ በሜዳም ውስጥ እንዲሁ ከሜዳ ውጪ በአጠቃላይ የቡድኑን የማሸነፍ mentality እንደቀየረ ፖግባ ያምናል። አሁን እያሰበበት ይገኛል። በዩናይትድ አዲስ ኮንትራት ይቀርብለታል። ተጫዋቹ ቀድሞውኑ ቀርቦለት እንደነበር ይታወቃል። እስከ 400 ሺህ ፓውንድ ሳምንታዊ ደሞዝ የሚያገኝበት ረዥም ዓመት ውል በዩናይትድ ቢቀርብለትም ውድቅ ማድረጉ ይታወቃል። ወኪሉ ሚኖ ራዮላ በተደጋጋሚ ጊዜ ለጋዜጠኞች ፖግባ ከዩናይትድ እንደሚለቅ ኮንትራቱን ካጠናቀቀ በኋላ ሲናገር ቆይቷል። አሁን ግን ይህ ሀሳብ ሳይቀየር አይቀርም። ፖል ፖግባ በዩናይትድ ስለመቆየት እያሰበ ይገኛል ተብሏል። ይህ ደግሞ ለማንቸስተር ዩናይትድ ጥሩ የሆነ ዜና ይመስላል። ዩናይትዶችም አሁን ካለው የቡድኑ አጠቃላይ የሜዳ ላይና የሜዳ ላይ ውጭ የሆኑ ለውጦች እንዲሁም አጠቃላይ የቡድኑ spirit መቀየሩን ተከትሎ ፖግባ በክለባችን ይቆያል የሚል እምነት እንዲያሳድሩ በውስጣቸው እንዳደረገና ተስፋ እንደሚያደርጉ ተገልጿል። ተጫዋቹ የልጅነት ክለቡ በመሆኑ ክለቡን ይወዳል ነው የተባለው። እንግዲህ በቀጣዮቹ ግን ውሳኔውን ሲያሳልፍ ማንቸስተር ዩናይትድ season ኑን እንዴት አድርጎ ያጠናቅቃል የሚለውን ፖግባ ማየት ይፈልጋል ማለት ነው። ዩናይትድ እንግዲህ በዚህ አቋሙ እስከ season ኑ መጨረሻ ድረስ ይቆያል የሚለው ላይ እንዲሁም ቤተሰቦቹን ያማክራል ነው የተባለው እና ትክክለኛ የሆነውን ውሳኔ ለመወሰን ትንሽ ጊዜ ይፈልጋል ነው የተባለው። እንግዲህ እሱን ለማስፈረም አሁን በንቃት እየተከታተሉ የሚገኙ ደግሞ ትልልቅ ክለቦች አሉ። ችግሩ ተጫዋቹን በነፃ ማግኘት ስለሚችሉ እነኚህ ክለቦች በየትኛውም ገንዘብ አማለው ሊወስዱት ይችላሉ። በተለይ የፈረንሳዩ ሀብታም ክለብ ፒኤስጂ ይህን ተጫዋች ለማስፈረም የማይፈነቅለው ድንጋይ የለም። በዩናይትድ የቀረበለትን ደሞዝ ሁሉ እጥፍ አድርገው ሊሰጡት ይችላሉ ለፖል ፖግባ። ምናልባትም በፊርማ ክፍያ መልክ አድርገው ወኪሉ ሚኖ ራዮላ መሆኑን ትዝ ሲላችሁ ምናልባት ፖል ፖግባ በዩናይትድ ቤት ይቆያል ብላችሁ አሁንም ልትጠራጥሩ 50-50 ልትሰጡት ትችላላችሁ። እና ፒኤስጂዎች በተለይ በጥብቅ ነው የሚፈልጉት። ካማቪንጋን ደግሞ ማጣታቸውን አትዘንጉ። ለሪያል ማድሪድ ፈርመዋል ካማቪንጋ።
በዛ የተነሳ አሁን ሙሉ ትኩረታቸውን የሚያደርጉት ፖል ፖግባ ላይ ነው። ሪያል ማድሪድም ራሱ ፖግባን ይፈልገዋል። የቀድሞ ክለቡ ጁቬንትስም እንደዚሁ ፖግባን ማስፈረም እንደሚፈልግ ነው የተገለጸው። ቀጣዮቹ ወራት በጣም ወሳኝ ይሆናሉ ማለት ነው። ምን እንደሚፈጠር በፖግባ ዙሪያ አብረን የምናይ ይሆናል። ፖል ሜርሰን ግን ስለ ዩናይትድ የሰጠውን አስተያየት ልንገራችሁ። ይሄ የሚያወያይ አስተያየት ነው። ዩናይትዶች ክርስቲያኖ ሮናልዶን ከሚያስፈርሙ ይልቅ፣ እንደውም እሱ ያለው ሮናልዶና ሳንቾን ከሚያስፈርሙ ይልቅ በዛ ገንዘብና ሂሳብ ኬንን ቢያስፈርሙ የፕሪሚየር ሊጉን ዋንጫ ያነሱ ነበር ሲል አስተያየት ሰጥቷል። እናንተ ከተስማማችሁ ሀሳባችሁን አስፍሩልኝ እና ሀሳባችሁን ስጡበት። ምንድን ነው ያለው? ሃሪ ኬን እኮ የሊጉን ዋንጫ እንዲያሸንፍ የሚረዳ ተጫዋች ነው ሲል ተናገረ። ለጄደን ሳንቾና ለሮናልዶ የምታወጡትን ገንዘብ እሱ ላይ ማፍሰስ ነበረባችሁ ሲል ነው ለዩናይትድ የተናገረው። እኔ ብሆን የማደርገው ያንን ነው። ሁለቱን ከማስፈርም ይልቅ ኬንን አስፈርም ነበር። ለምንድን ነው ይሄንን የማደርገው? ዩናይትዶች እርሱን እንደዛ ያህል ዋጋ አቅርበው ቢጠይቁት ሃሪ ኬን እምቢ እንደማይላቸው እንደሚመጣ እርግጠኛ ነኝ ሲል ተናገረ። ሮናልዶ ስለፈረመ ደጋፊዎችን ልታስደስቱ ትችላላችሁ፣ ብዙ ማሊያም ልትሸጡ ትችላላችሁ ሲል ተናገረ ፖል ሜርሰን። ነገር ግን ሃሪ ኬንን የምታስፈርሙት ከሆነ ደግሞ የፕሪሚየር ሊጉን ዋንጫ እንዲሁ እንድታነሱ ይረዳቸዋል ሲል ከሁለቱ ተጫዋቾች ይልቅ ኬንን ቢያስፈርሙት ጥሩ እንደነበረ ፖል ሜርሰን አስተያየቱን ሰጥቷል። እናንተስ አስተያየቱ ተገቢ ነው ትላላችሁ? ክቡራን አድማጮቼ ከታች ሀሳባችሁን ስጡበት። አሁን ስመለስ ደግሞ ወደ ክፍል 3 ወደ ሮሜሎ ሉካኩ የህይወት ታሪክ አመራችኋለሁ። የምትወዱት ታሪክ ነው፣ የምትማሩበት ታሪክ ነው። ተከታተሉት ክቡራን አድማጮቼ። አሁንም መልካም ቆይታ። የሮሜሎ የህይወት ታሪክ ክፍል 3 በጣም ደስ ይላል። ነገር ግን አንድ ነገር ልታደርግልኝ ትችላለህን ሲል ጠየቀኝ ሀያቴ። እኔም አዎ ምንድን ነው አልኩት። እሱም ልጄን በደንብ እይልኝ ተንከባከባት አለኝ። በጣም ግራ ተጋባው። እናቴ ጋ እኮ ሰላም ነን፣ ምንም አታስብ አያቴ አልኩት። አይ ቃል ግባልኝ ሮሜዮ፣ ቃል ትገባልኛለህን ሲል ጠየቀኝ። ተንከባከባት፣ ለእኔ ስትል ከጎኗ ሁን እሺ ሲል ነገረኝ። እሺ አያቴ አታስብ ቃል እገባልሃለሁ ብዬ ስልኩን ዘጋሁት። ከ5 ቀናት በኋላ ሀያቴ ህይወቷ አለፈች። ከዛም ምን ሊለኝ እንደፈለገ ያን ጊዜ በደንብ ገባኝ። በጣም ነበር ያስከፋኝ። ምክንያቱም 4 ዓመታትን በህይወት ኖሮልኝ ቢሆን ኖሮ ለአንደርሌክት ስጫወት ቢያኝ ደስ ይለኝ ነበረ። ቃሌን እንዳላጠፍኩኝ ቢያይና ሁሉም ነገር በጥሩ ሁኔታ እየሄደ እንዳለ ቢያይ ጥሩ ነገር ይሰማኝ ነበረ። ለእናቴ በ16 ዓመቴ እንደማደርገው ነግሬያት ነበረ። በ11 ቀናቶች ግን ዘግይቻለሁ። ያም ቢሆን የሚያስከፋኝ አይደለም። ግንቦት 29 2009 የጥሎ ማለፍ የፍጻሜ ጨዋታ አንደርሌክት ከስታንዳርድ ሌግ። ይህ ቀን በሕይወቴ ልዩ ቀን ነበረ። ነገር ግን ለትንሽ ደቂቃ ወደ ኋላ እንመለስ። ምክንያቱም በውድድር ዓመቱ መጀመሪያ ለአንደርሌክት ከ19 ዓመት በታች ቡድን ስጫወት ነበረ። አሰልጣኙ ተቀይሬ እንድገባ ነገረኝ። በውስጤ ግን ይመላለስ የነበረው ተቀይሬ እየገባው የምጫወት ከሆነ መቼ ነው ለዋና ቡድን የምጫወተው የሚለው ጥያቄ ብቻ ነበረ። ስለዚህ ከአሰልጣኙ ጋር አስያዘን። ነገርኩት። አንድ ማረጋገጫ ልስጥ፣ የምታሰልፈኝ ከሆነ እስከ ታህሳስ ድረስ 25 ጎሎችን አስቆጥራለሁ አልኩት። በጣም ሳቀብኝ። እናሲዝ፣ እንደዛ ከሆነ እናሲዝ ስል ነገርኩት። እሺ 25 ጎሎችን እስከ ታህሳስ የማታስቆጥር ከሆነ ተጠባባቂ ወንበር ላይ ትቀመጣለህ አለኝ። አንድ ነገር ልጨምርልህ አልኩት። Pancake በየቀኑም ቢሆን ትሰራልኛለህ ስል ሌላ እንደዚሁ ትእዛዝ ሰጠሁት። እሺ ችግር የለውም በማለት በውርርዳችን ተስማማ። በህዳር ወር እኔ 25 ጎሎችን አስቆጠርኩኝ። ከገና በዓል በፊት በየቀኑ የፓንኬክ እንደዚሁ እየሰራልኝ አብረን እየበላን ነበረ። ትምህርት ሆኖ ነው ያለፈው። ከተራበ ሰው ጋር ምንም አይነት ነገር አትጫወትም።
ምንም አይነት ነገርም ከተራበ ሰው ጋር አትወራረድ። የመጀመሪያ ኮንትራቴን ከአንደርሌክት ጋር የተፈራረምኩት በልደት ቀኔ ግንቦት 5 ነበረ። ከተፈራረምኩኝ በኋላ ቀጥታ ወደ ሱቅ በመሄድ የፊፋ ቪዲዮ መጫወቻ game ን ገዛው። የውድድር ዓመቱ መጠናቀቂያ ስለሆነ ቤት ውስጥ ጊዜን በዚህ ለማሳለፍ ነበር የገዛሁት። ነገር ግን የቤልጅየም ሊግ በዛ ዓመት ልዩ ነበረ። ምክንያቱም አንደርሌክትና ስታንዳርድ ሌግ በእኩል ነጥብ ስላጠናቀቁ በደርሶ መልስ ጨዋታ የሊጉ አሸናፊ እንዲለይ ተደረገ። በመጀመሪያው ዙር ጨዋታ እንደ ደጋፊ በቤቴ ውስጥ ነበር ጨዋታውን ያየሁት። ከመልሱ ጨዋታ አንድ ቀን አስቀድሞ ከሁለተኛው ቡድን አሰልጣኝ የስልክ ጥሪም ደረሰኝ። ሮም ምን እየሰራክ ነው ጥያቄ ነበረ። ወደ መናፈሻው ሄጄ ኳስ ልጫወት ነው ስል መለስኩ። አይ አይ፣ አሁኑኑ ሻንጣን አዘጋጅ፣ አሁኑኑ ቶሎ በል ሲል ነገረኝ። ምን ምን አደረግኩኝ ስል መለስኩለት። አሁኑኑ ወደ ስቴዲየም መምጣት ይኖርብካል፣ ዋናው ቡድን ላይ ትፈለጋለህ አለኝ። ምን? ደነገጥኩኝ። እኔ ስል መልሼ ጠየቅኩት። አዎ አሁን መምጣት አለብህ አለኝ። ወዲያውኑ ወደ አባቴ መኝታ ክፍል ዘልዬ በመግባት ተነሳ መሄድ አለብን አልኩት። ምንድነው? ወዴት ነው የምንሄደው? ሲልም መልሶ ጠየቀኝ። እኔም መለስኩለት ወደ አንደርሌክት። ክቡራን አድማጮቼ የሮሜሎ ሉካኩ የህይወት ታሪክ ክፍል 3 ይህንን ይመስላል። ቀጣይም ታሪኩ እጅግ የሚያጓጓና ጥሩ የሆነ የሚያስተምር የህይወት ታሪኩ ክፍል 4 በነገው ፕሮግራሜ ላይ እንዲሁ የሚቀርብላችሁ ይሆናል። ክቡራን አድማጮቼ ከወደዳችሁት ይህንን ታሪክ እንዲሁ like ማድረግ፣ ለጓደኞቻችሁ share ማድረግ እንዳትረሱ። ነገ በተመሳሳይ ዜናዎች ያገኛችኋለሁ። እስከዛው በያላችሁበት ሰላም ሁኑልኝ። Bye bye።